ተመልካቾቻችን፣ የኮቪድ-19 ወረርሽኝ በዓለማችን ከተከሰተ ጊዜ ጀምሮ የዓለም ሀገራት ክፉኛ በወረርሽኙ ተፈትነዋል። በተለይ ደግሞ የጤና ስርዓታቸው የበለጸጉ የሚባሉ የዓለማችን ሀያላን ሀገራት ለዚህ ቫይረስ እጃቸውን ሰጥተው አልፈዋል። ዛሬ በዚህ ሰዓት በዓለማችን በሚሊዮን የሚቆጠሩ ዜጎች ሕይወታቸውን ያጣሉ። በሚሊዮን የሚቆጠሩ ዜጎች ደግሞ በቫይረሱ ይያዛሉ። አሃዛዊ መረጃዎችን እንመልከት። ዓለም አቀፍ የሆኑ አሃዛዊ መረጃዎችን ስንመለከት በዓለም አቀፍ ደረጃ በተለይ ደግሞ ከ158 ሚሊዮን በላይ ዜጎች በቫይረሱ ሲያዙ፣ በተለይም ከ136 ሚሊዮን በላይ ዜጎች ደግሞ አገግመዋል። እንዲሁም በተጨማሪ ከ3.3 ሚሊዮን በላይ ዜጎች ሕይወታቸውን አጥተዋል። በዓለማችን የቫይረሱ ስርጭት ከተንሰራፋባቸው የዓለማችን ሀገራት መካከል አሜሪካ፣ ህንድ እንዲሁም ብራዚል ቀዳሚዎች ሲሆኑ፣ በተለይ አሜሪካንን ስናነሳ በአሜሪካ ያለውን ቁጥር ስንመለከት በአሜሪካ ከ33 ሚሊዮን በላይ ዜጎች ህይወታቸውን በቫይረሱ ሲያዙ፣ በተለይ ደግሞ ከ595 ሺህ በላይ ዜጎች ደግሞ ህይወታቸውን አጥተዋል። ከ26 ሚሊዮን በላይ ዜጎች ከቫይረሱ አገግመዋል። ህንድን እናንሳ። በህንድ ያለው ነባራዊ ሁኔታን ስንመለከት ከ22 ሚሊዮን በላይ ዜጎች በቫይረሱ ሲያዙ ከ246 ሺህ በላይ ዜጎች ደግሞ ህይወታቸውን አጥተዋል። ከ18 ሚሊዮን በላይ ዜጎች ደግሞ ከቫይረሱ አገግመዋል። ሌላኛዋ ሀገር ብራዚል ስትሆን ከ15 ሚሊዮን በላይ ዜጎች በቫይረሱ ሲያዙ ከ422 ሺህ በላይ የሚሆኑ ዜጎች ደግሞ ህይወታቸውን አጥተዋል። ከ13 ሚሊዮን በላይ ዜጎች ከቫይረሱ አገግመዋል። አህጉረ አፍሪካን እናንሳ። በአህጉረ አፍሪካ ቁጥሩን ስንመለከት ከ4.6 ሚሊዮን በላይ ዜጎች በቫይረሱ ሲያዙ ከ4.2 ሚሊዮን በላይ ዜጎች ደግሞ ከቫይረሱ አገግመዋል። ከ124 ሺህ በላይ ዜጎች ደግሞ ህይወታቸውን አጥተዋል። ከአፍሪካ ቀዳሚዎቹ በተርታ የሚቀመጡ ሀገሮችን ስንመለከት ደቡብ አፍሪካ፣ ሞሮኮ፣ ቱኒዚያ በቀዳሚነት ሲቀመጡ በአራተኛ ደረጃ ላይ ደግሞ ኢትዮጵያ ትቀመጣለች። ደቡብ አፍሪካን ስናነሳ ከ1.5 ሚሊዮን በላይ ዜጎች በቫይረሱ ሲያዙ ከዛ በተጨማሪ ደግሞ ከ54 ሺህ በላይ ዜጎች ደግሞ ህይወታቸውን አጥተዋል። ከ1.5 ሚሊዮን በላይ ዜጎች ደግሞ ከቫይረሱ አገግመዋል። ሌላኛው ሀገር ሞሮኮ ስትሆን ሞሮኮ ከ513 ሺህ በላይ ዜጎች በቫይረሱ ሲያዙ ከ9 ሺህ በላይ ዜጎች ደግሞ ህይወታቸውን አጥተዋል። ከ500 ሺህ በላይ ከቫይረሱ አገግመዋል። ቱኒዚያ እናንሳ። ከ320 ሺህ በላይ ዜጎች በቫይረሱ ሲያዙ ከ11 ሺህ በላይ ዜጎች ህይወታቸውን አጥተዋል። ከ277 ሺህ በላይ ዜጎች ደግሞ ከቫይረሱ አገግመዋል። ኢትዮጵያን እናንሳ። በአራተኛ ደረጃ ላይ በአፍሪካ የምትገኘው ኢትዮጵያ ከ262 ሺህ በላይ ዜጎች በቫይረሱ ተይዘዋል። ከ210 ሺህ በላይ ደግሞ ከቫይረሱ አገግመዋል። 3888 ዜጎች ደግሞ በቫይረሱ ህይወታቸውን አጥተዋል። ለቫይረሱ መሰራጨት በተለይ ደግሞ በዓለም አቀፍ ደረጃ ያለውን ነባራዊ ሁኔታ ስንመለከት የኮቪድ-19 ወረርሽኝን ለመከላከል የወጡ መመሪያዎች ተግባራዊ አለመሆናቸው፣ በተለይም ደግሞ ቸልተኝነት አሁን ዓለም ዋጋ እንድትከፍል አድርጓታል። ለዚህ ደግሞ ማሳያ ህንድ በምሳሌነት ትጠቀሳለች። በህንድ ያለውን ሁኔታ ስንመለከት በሺዎች የሚቆጠሩ ዜጎች በቫይረሱ እየተያዙ ነው። በሚሊዮን የሚቆጠሩ ዜጎች ህይወታቸውን እያጡ ነው። ህንድ ላይ የተከሰተው አሳዛኝ ክስተት ዛሬ ሀገራችን ላለመከሰቱ ዋስትና የለንም። ስለዚህ የኮቪድ-19ን ተንተርሰው የወጡ መመሪያዎችን ተግባራዊ ማድረግ ነገ የምንከፍለውን ዋጋ እንድንታደግ ያደርገናል።